በ19ኛው ክፍለ ዘመን የትምህርት እንቅስቃሴ የነበረው በቤተ እምነትና በሚሽነሪዎች አማካኝነት ነው። ነገር ግን በ20ኛው መቶ ክፍለ ዘመን መጀመሪያ ላይ የዘመናዊ ትምህርት ጽንሰ ሀሳቡ መምጣት ጀመረ።
ዳግማዊ ምኒልክ እንዲህ ያሉ አዳዲስ ፈጠራዎቹ፣ አዳዲስ ትምህርትና መሰል ደግሞ ሀሳቦቹን እዚህ ሀገር ውስጥ ከጠነሰሱና በሳቸው ጊዜ ከተከናወነላቸው መሪ አንድ ናቸው።
በደርግ ስርዓት የነበረው የስርዓተ ትምህርት ጉዳይ ተግዳሮቶች ነበሩበት። በየትኛውም ዘመን ተግዳሮቶች ይኖራሉ። ግን በዛ ዘመን የነበሩት ዋና ዋና ተግዳሮቶች ምንድን ናቸው? የአቅርቦት ውስን መሆን፣ ያው ምክንያቱም ዘመናዊ ትምህርቱ ከጀመረ አጭር ጊዜ ነበረ። ትምህርት ደግሞ process ነው። በአንድ ጊዜ ለውጡን የምታየው ነገር አይደለም። የኢፍትሐዊ ስርጭት ነበር። የብቃት ችግር ነበር። የትምህርት ተገቢነት የማምጣትና የጥራት ችግር ነበረ። ከዛም በኋላ የደርግ ስርዓት ካከተመ በኋላ በ1986 ኢህአዴግ ከገባ በኋላ ማለት ነው፣ በ1986 አዲስ የትምህርትና ስልጠና ፖሊሲ ጀመረ። ለ24 ዓመታት በሀገሪቱ ቆየ ማለት ነው።
ያልተደራጀ እውቀትም ደግሞ የሚያጠፋው ብዙ ነገርም ስላለ ለምንድን ነው የተከማቸው ያ እውቀት፣ ምን ለማድረግ ነው፣ ምን ለመስራት ነው የሚለውም የሚጠየቅ ነገር ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተከበራችሁ የአፍሪካ ቲቪ ተመልካቾች እንደምን ቆይታችኋል? ይህ አዲስ ጣዕም የፖድካስት መሰናዷችን ነው። ዛሬ በአዲስ መልክ የፖድካስት ዝግጅት በአፍሪካ ቲቪ ከዛሬው ዕለት ጀምሮ ወደ እናንተ መድረሱን ይቀጥላል። አብረን ቆይታ እንድናደርግ ምጋብዛችሁ ፉአድ ሙሂዲን ነኝ። ከእንግዳ ጋር ነው ያለሁት። እንግዲህ እንግዳው ራሱን ያስተዋውቃል። የዛሬ የመጀመሪያ የአዲስ ጣዕም የአፍሪካ ቲቪ የፖድካስት show እንግዳዬ ነህ። ለዛም በጣም ደስ ይለኛል።
እሺ፣ ስላገኘኋችሁ በጣም አመሰግናለሁኝ። እንግዲህ ስሜ ዘሪሁን ይመር ይባላል ወይም ካሊድ ይባላል፣ በአብዛኞቹ እጠራለሁኝ። የመጀመሪያ ዲግሪ በ mathematics ሲሆን ሁለተኛ ዲግሪ በ Master of Business Administration ነው። Specialize ያደረግኩት ደግሞ በ project management ነው ማለት ነው። ከስራ ልምድ ጋር ተያይዞ በመምህርነት ለተወሰኑ ዓመታት አስተምሬያለሁ። በትምህርት ቤት አስተዳደር እንዲሁም በአሰልጣኝነት ስሰራ ቆይቻለሁ። በአሁኑ ሰዓት የኮርዶቫ አካዳሚ የአካዳሚክ ስራ አስኪያጅ ሲሆን በተጨማሪ ደግሞ የአልፈትህ አካዳሚ መስራችና የቦርድ ሰብሳቢ ነኝ ማለት ነው።
Wow፣ እኔ ከቅርብ ጊዜ ነው I think እንዲሁም አመቱ ሄዷል ለካ፣ በአንድ የፕሮግራም ዝግጅት እንደዚሁ ወደ ኮርዶባ አቅንተን ነበር ከጓደኞቼ ጋር። አንተን እዛ አግኝቼህ ነበርና በጣም ደስ የሚሉ commentary ዎችን ነበር ባቀረብናቸው የፕሮግራም ንድፈ ሀሳቦች ላይ ሰጠኸኝ። ከዛ እንግዲህ አጋጣሚ አሁን ደግሞ ተገናኘን። ስልጠናው ላይም አለ፣ በትምህርት ዝግጅቱ ላይም አለ። በጣም ደስ የሚል ጊዜ እንደምናሳልፍ ተስፋ እናደርጋለን። ተመልካቾች፣ ዛሬ የምናወራው ስለ ትምህርት ነው። እንግዲህ ያንተ CV እንደሚያሳየው ከትምህርት ዝግጅት ጋር የተያያዘ ስለሆነ አሁን ወደ ትምህርት ቤት በሚል የዛሬ የመጀመሪያ መሰናዷችን እንግዲህ በትምህርት ዙሪያ እናደርጋለን። ለመንደርደሪያ እንዲሆን በሚል እንግዲህ ትምህርት ምንድን ነው ብለን እንነሳ። ትምህርት ምንድን ነው ሲባል ማንኛውም ሰው የየራሱን የሆነ ምንነት ሊሰጠው ይችላል። በፈለገው አይነት መልኩ ሊተረጉመው ይችላል። ነገር ግን ትምህርት በመሰረቱ ምንድን ነው የሚለውን ማየት እጅግ በጣም አስፈላጊ ነው። ትምህርት ብለን ከዘለልን በኋላ ደግሞ ዘመናዊ ትምህርት ደግሞ በኢትዮጵያ እንዴትና መቼ እንደተጀመረም መቃኘት ግዴታችን ነው። በዚህ ሂደታችን ብዙ የምናያቸው ነገሮች ይኖራሉ። ትምህርት ስለ ቤተሰብ፣ ስለ ተማሪዎች አያያዝ፣ በ21ኛው ክፍለ ዘመን ደግሞ ተማሪ ስራ እና መሰል ዘርፎች ምን እንደሚፈልጉ እያልን እየዳሰስን በደንብ የምናያቸው የትምህርት ጉዳዮች አሉ። ወላጆች፣ ተማሪዎች እንግዲህ ሰብሰብ ብለው የሚያዩት ፕሮግራም ነው ብለን ተስፋ እናደርጋለን። አሁን ደግሞ ትምህርትም ደግሞ የሚጀመርበት ወቅት ላይ ነው ያለነው እና በጣም ጠቃሚ የሆነ የፖድካስት show ነው። እኛን የተከታተላችሁ እንድትቆዩ ግብዣችን ነው። እንቀጥል።
እሺ፣ አመሰግናለሁ። ትምህርት በእውነቱ በጣም ሰፊ ጽንሰ ሀሳብ ነው። ትምህርት ግን በጣም ባጭሩ ለመግለጽ ያክል ትምህርት ማለት የውስጥን የተደበቀ አቅም አውጥቶ የመጠቀሚያ መሳሪያ ነው ወይም መመሪያ ነው። It's to lead ማለትም ይቻላል። Nurture ማድረግ ነው። It's to unlock potential፣ የታመቀን በተፈጥሮ የተሰጠን አቅም አለ። ያን አውጥቶ የመጠቀሚያ መሳሪያ ነው ብሎ በአጭሩ መግለጽ ይቻላል። ትምህርት በተለይ ዘመናዊ ትምህርት በኢትዮጵያ እንደተጀመረ፣ በተለይ የስርዓተ ትምህርት ሂደታችን እንዴት መጣ የሚለው፣ የዘመናዊ ትምህርት ከ125 ዓመት እድሜ ያልበለጠ እድሜ ነው ያለው በኢትዮጵያ ማለት ነው። በተለይ በ19ኛው ክፍለ ዘመን አካባቢ የትምህርት እንቅስቃሴ የነበረው በቤተ እምነትና በሚሽነሪዎች አማካኝነት ነው። በቤተ እምነትና በሚሽነሪዎች አማካኝነት ነው። ነገር ግን በ20ኛው መቶ ክፍለ ዘመን መጀመሪያ ላይ የዘመናዊ ትምህርት ጽንሰ ሀሳቡ መምጣት ጀመረ። በተለይ በ1888 በኢትዮጵያ ጣሊያን ጦርነት መገባደጃ አንዳንድ ስምምነቶች ነበሩ። ከስምምነቶቹ ውስጥ አንዱ ዘመናዊ ትምህርት በኢትዮጵያ እንዲጀመር የሚል ነበረ።
እንቅስቃሴዎች።
አዎ፣ ይሄ ነው። ሌላው ስርዓተ ትምህርት ለውጥ እንዴት ነው ከዛ ጊዜ ጀምሮ እስካሁን እስካለንበት፣ የዛሬ 125 ዓመት ጀምሮ አሁን ባለንበት 2014 የትምህርት ዘመን መጨረሻ ማለት ይቻላል። አሁን ካሪኩለም ወይም የስርዓተ ትምህርት እየተቀየረ ነው። በሁለት መንገድ ነው ሲቀየር የነበረው። አንደኛ በየጊዜው መንግስታት በመቀየራቸውና ፖሊሲዎች እየተቀያየሩ በመምጣቱ።
እዚህ ላይ እንዲሁም በደንብ ታወራዋለህ ብዬ አስባለሁ። ብዙ ጊዜ የተተቸ ያለፈና የመጣ የትምህርት ስርዓትም ስላለን እዚህ ላይ ታክልበት።
እውነት ነው፣ እውነት ነው። ሁለተኛው ምንድን ነው? በየዘመኑ የነበሩ የትምህርት ግንዛቤ ያላቸው ሰዎች በሚያጠኗቸው ጥናቶች ወይም በመንግስት ደረጃ በሚጠኑ ጥናቶች የጥናት ውጤቶች የሚሰጡ አስተያየቶች ሲኖሩ የካሪኩለም ወይም የስርዓተ ትምህርት ማሻሻል እየተሻሻለ እየተሻሻለ መጣ ማለት ነው። የዘመናዊ ትምህርት ቅድም እንዳልኩት በ1888 ከኢትዮጵያ ጣሊያን ጦርነት በኋላ እንዳልኩት ስርዓተ ትምህርቱም የተቀዳው ከአውሮፓውያኑ ነበረ። ፖሊሲውም ስርዓተ ትምህርቱ አብዛኛው ነገር ማለት ነው። በሰዓቱ መጀመሩ ጥሩ ነው፣ ግን ነባራዊ ሁኔታዎችን አለማገናዘቡ እሱ ሌላ ጉዳይ ነው። ዞሮ ዞሮ ግን የስርዓተ ትምህርት የዘመናዊ ትምህርት መጀመሩ እንደ አንድ ነገር ይታያል ማለት ነው። ከ10 ዓመት በኋላ በ1898 የመጀመሪያው የትምህርት አዋጅ ታወጀ። የትምህርት አዋጅ ከዛ በፊት አልነበረም። ከዛ ቀጥሎ በ1900 ዘመናዊ ትምህርት በኢትዮጵያ በአዲስ አበባ በዳግማዊ ምኒልክ ትምህርት ቤት የመጀመሪያ አንድ ትምህርት ቤት ተጀመረ።
እንግዲህ ዳግማዊ ምኒልክ እንዲህ ያሉ አዳዲስ ፈጠራዎቹ፣ አዳዲስ ትምህርትና መሰል ደግሞ ሀሳቦቹን እዚህ ሀገር ውስጥ ከጠነሰሱና በሳቸው ጊዜ ከተከናወነላቸው መሪ አንድ ናቸው እና ግሩም ነው።
አዎ፣ ጥሩ እይታ የተጀመረበት፣ ብዙ አዳዲስ ነገሮች የተጀመሩ የተባለበት እሱ ነው እና ከትምህርት ጋር ተያይዞ then ከዛ በኋላ በተለይ በጣም አስገራሚው ነገር ምንድን ነው? ዘመናዊ ትምህርቱ በዛ ሰዓት ሲጀመር አንድ ትምህርት ቤት ነው ያለው። በዛ ሰዓትም የተመዘገቡት ተማሪዎች ከ100 የማይበልጡ፣ በሀገር ደረጃ ከ100 የማይበልጡ ተማሪዎች ናቸው። እነሱም የማህበረሰቡ ልጆች ሳይሆኑ የመኳንንቱና የባላባቱ ልጆች ናቸው። ከጊዜ ወደ ጊዜ አዲስ ነገር ሲመጣ፣ ያው አዲስ ነገር ሲመጣ ሰው resist ያደርጋል፣ አይቀበልም። በእምነት የተያያዘ ነው፣ በባህል በተለያየ ነገር እና ግንዛቤውም ስለሌለ ነው፣ ስለማይፈልግ ሳይሆን ማለት ነው። እና በሰዓቱ ከዛ በኋላ ግን ምንድነው የተደረገው? በ1921 ማንኛውም ልጅ ያለው ሰው ሁሉ፣ ትምህርት ልጆቹ ለትምህርት የደረሱ ሰዎች ሁሉ ልጆቹን እንዲያስመዘግብ ያው ግዴታ ተደረገ ማለት ነው። ከዛ በኋላ ከ1923 እስከ 1928 በ5 ዓመታት ውስጥ ሌላ ተጨማሪ 20 ትምህርት ቤቶች ተጨመሩ።
በአዲስ አበባና በሌሎች ጠቅላይ ግዛቶች ማለት ነው። ጠቅላይ ግዛቶች ማለት ነው። እንግዲህ ከዛ በኋላ 1928 ላይ የዳግም የጣሊያን ወረራ ተካሄደ። ብዙ ነገሮች እንዳልሆኑ ሆኑ። እንደገና ዘመናዊ ትምህርት ወደ ዜሮ ወረደ። ከዛ በኋላ ነው የዘመናዊ ትምህርት እንደገና አንሰራርቶ የተነሳው ማለት ነው። ከ1934 እስከ 1966 ያው ከዛ በኋላ ያው ከብሪታንያ የተወሰደ የትምህርት ፖሊሲ ተወስዶ ተግባራዊ ተደረገ። በተለይም በደርግ ስርዓት በ1966 እንደገና ደርግ ከመጣ በኋላ እንደሚታወቀው ደርግ የሶሻሊስት ፍልስፍና ነው የሚከተለው። የኮሚኒዝም ርዕዮተ ዓለም የሚከተሉ ሀገራት ጋር ነበር ግንኙነት የነበረው። የትምህርት እና ስልጠና ፖሊሲዎችም የስርዓተ ትምህርት ጉዳይም በአብዛኛው ከዛ ጋር የተያያዘ ነበር ማለት ነው። እና በ1965 የ31 ዓመት በ1965 የ31 ዓመት የትምህርት ጉዞ የዳሰሳ ጥናት ተደርጎ ነበረ። ያ የትምህርት ጉዞ የዳሰሳ ጥናት ግን አላለቀም። እሱ ምክንያቱ ምንድን ነው? በአቅም ምክንያት ነው። ሆኖም ግን በ1978 ከዛ በኋላ የኢትዮጵያ ትምህርት ጥናታዊ ግምገማ በልዩ ልዩ የትምህርት ጉዳዮች ላይ ያተኮረ ጥናት ተደርጓል። ከዛም በኋላ ያው የደርግ መንግስት ማብቂያ ነው እንትን ያለው። ግን በዋናነት በደርግ ስርዓት የነበረው የስርዓተ ትምህርት ጉዳይ ተግዳሮቶች ነበሩበት። በየትኛውም ዘመን ተግዳሮቶች ይኖራሉ። ግን በዛ ዘመን የነበሩት ዋና ዋና ተግዳሮቶች ምንድን ናቸው? የአቅርቦት ውስን መሆን፣ ያው ምክንያቱም ዘመናዊ ትምህርቱ ከጀመረ አጭር ጊዜ ነበረ። ትምህርት ደግሞ process ነው። በአንድ ጊዜ ለውጡን የምታየው ነገር አይደለም። የኢፍትሐዊ ስርጭት ነበር፣ የብቃት ችግር ነበር፣ የትምህርት ተገቢነት የማምጣትና የጥራት ችግር ነበረ። ከዛም በኋላ የደርግ ስርዓት ካከተመ በኋላ በ1986 ኢህአዴግ ከገባ በኋላ ማለት ነው፣ በ1986 አዲስ የትምህርትና ስልጠና ፖሊሲ ጀመረ። ለ24 ዓመታት በሀገሪቱ ቆየ ማለት ነው። ዞሮ ዞሮ ይህ በ1986 የተጀመረው የትምህርትና ስልጠና ፖሊሲ ምንድነው? የራሱ ጠንካራ ጎኖች እንዳሉት ሁሉ ግን በርካታ ክፍተቶች እንዳሉበት ይነገር ነበር በሰዓቱ። ሆኖም ግን ዋና ዋና ክፍተቶች የሚባሉት ምን ምን ናቸው? አንደኛ የፖሊሲው ችግር ብቻ ሳይሆን፣ አሁን ፖሊሲው ችግር ያለበት የለበትም ማለት አልፈልግም እኔ፣ እሱ አሁን ጉዳያችን ስላልሆነ።
በጣም ብዙም ደግሞ የሚያስወራ ጉዳይ ሆኖ ነው የሚገኘው።
በዋናነት ግን የነበረው የትምህርትና ስልጠና ፖሊሲ ለሚመለከታቸው ባለድርሻ አካላት በየተዋረዱ ከላይ እስከ ታች፣ ከታች እስከ ላይ በአግባቡ communicate አልተደረገም። Understanding ወይም የጋራ መግባባት አልተፈጠረም። ሰው ለምን እንደሚማርና ለምን እንደሚያስተምር አያውቅም በአግባቡ። ሁለተኛው ነገር ሳይንሳዊና ጠቃሚ የሆኑ ነገሮች እንኳ ቢኖሩ በአግባቡ የመተግበር ችግር አለ። ያ ችግር ምናልባት የአመለካከት ችግር ሊሆን ይችላል፣ የክህሎት ሊሆን ይችላል፣ የእውቀት ችግር ሊሆን ይችላል፣ ወይም የተፈጠሩ ክፍተቶች ሊኖሩ ይችላሉ። እና ያ ነው ምክንያቱ። አሁን በቅርብ ጊዜ በአሁን ባለንበት ስርዓት 2011 ዓመተ ልደት ታህሳስ ይመስለኛል፣ ታህሳስ 2011 ዓመተ ልደት ለህዝብ ይፋ የሆነው የስርዓተ ትምህርት መነሻው ይሄ ነው። እነዛን ችግሮች አይቶ በተለይ በቤተሰብ ደረጃ እያንዳንዱ ግለሰብ እንዲያስብበት፣ በመንግስት ደረጃ በእያንዳንዱ መዋቅር እንዲሁም በምርምር ተቋማት ደረጃ እንዲፈተሽ፣ እንዲታይ፣ እንዲተች ተደርጓል። እኛም ሁላችንም በየተዋረዱ ከኛም የተሻሉ ሰዎች እያንዳንዱ ባለድርሻ አካላት ለማየት ተሞክሮ በ2014 የትምህርት ዘመን በተወሰኑ ትምህርት ቤቶች ላይ አዲሱ ስርዓተ ትምህርት እንዲሞከር ተደርጎ በ2015 የትምህርት ዘመን ደግሞ በተለይ በአንደኛ ደረጃ ትምህርት ቤቶች ላይ በሙሉ ተግባራዊ እንዲደረግ አሁን አቅጣጫ ተይዟል ማለት ነው። እና ምናልባት አስፈላጊ ከሆነ የአዲሱ ስርዓተ ትምህርት ትኩረት ምን ላይ ነው ማህበረሰባችን እንዲያውቀው እንደው ካስፈለገ አዲሱ ዋና ዋናዎቹን አዲሱ ስርዓተ ትምህርት ምን ይዞ መጥቷል? ምን ይዞ መጥቷል? ለረጅም ዓመታት ከ20 ዓመት በላይ ሲጠየቅ የነበረ ወይም ደግሞ በርካታ ጥያቄዎችም አስተያየቶችም ነበሩ። ምን ይዞ መጥቷል ለሚለው አሁን ላይ የሳይንስና ቴክኖሎጂ እውቀትና ክህሎትን በመጠቀም ፈጠራና የስራ ፈጠራን ማሳደግ ግኝት ላይ ትኩረት ያደርጋል። ሌላው በአዲስ እይታ ፈጠራ ውጤታማን መልካም ስነ ምግባር ላይ ትኩረት ያደርጋል። በተለይ በተለይ ደስ የሚለው ነገር እኔ የተመቸኝ ሀገር በቀል እውቀትና ክህሎት ላይ ትኩረት በማድረግ ሀገር በቀል እውቀትና ክህሎት ላይ ነባራዊ ሁኔታን ያገናዘበ ማለት ነው። ፈጣንና ማህበረሰብን ክህሎትን በመጠቀም እና በማሳደግ ራስና ማህበረሰብ ማሳደግ ላይ የሚል ትኩረት ተደርጓል። ሌላው የቴክኒክና ሙያ ላይ ነው። አሁን ጥሩ ነገር እሱ ነው። ቅድም እንደተባለው ችግሩ ምንድን ነው? አሁን በኢህአዴግ ዘመን የነበረው የትምህርትና ስልጠና ፖሊሲ ሙሉ በሙሉ ችግር አለበት ማለት አይቻልም፣ እንደኔ እንደ ግል ሳየው። ነገር ግን በአግባቡ communicate አለመደረግ ነው። አሁን 80% የሀገራችን ሕዝብ አርሶ አደር ነው ተብሏል። 20% ሌላው ማህበረሰብ ነው ተብሏል። በከተማም ይሁን በገጠር የሚኖረው ማህበረሰብ ለምን እንደሚማር እንደ ኢትዮጵያ ነው መታየት ያለበት። የተፈጥሮ ሀብቶች አሉ። ተምሮ ሁሉም አብዛኛው ማለት ይቻላል ተምሮ ስራ መቀጠርን እንጂ ወጥቶ የራሱን መስራትን አያስብም። አልተነገረውም፣ communicate አልተደረገም በደንብ ማለት ነው፣ አላመነበትም። ስለዚህ አሁን የተማረውን የሰው ኃይል ኢንዱስትሪው መሸከም ያቃተው ለዛ ነው። የተማረውን ኃይል ኢንዱስትሪው መሸከም ያልቻለበት ዋነኛው ምክንያት እሱ ነው ተብሎ ይታሰባል። ሌላውና ትልቁ ችግር ምንድን ነው? በእውቀትም ደረጃ ከአጸደ ሕፃናት ጀምሮ እስከ ዩኒቨርሲቲ፣ በክህሎትም ደረጃ በአመለካከትም ደረጃ በስርዓቱ ፖሊሲውን ተከትሎ በአግባቡ ያለመተግበር የተባለው ማለት ነው። ያለመሆኑ ሰው ወደ ራሱ ከተቀጣሪነት አስተሳሰብ ወጥቶ የራሱ ስራ ፈጣሪና የራሱን ስራ መስራት እንደማይችል አድርጎታልና ይሄ ነባራዊ ሁኔታን ማገናዘቡና ቴክኒክና ሙያ እውቀትና ክህሎትን በማሳደግ ምርትና ምርታማነት መጨመሩ ላይ አተኩሯል ማለት ነው። ሌላው የሀገራችንን ታሪክና ባህል በመረዳት ሀገራዊ ብዙሃነትና አንድነት ላይ ትኩረት ያደርጋል። ሌላው አሁን ያለንን እውቀትና ክህሎት መሰረት በማድረግ ከዜሮ ተነስተን አይደለም፣ እጃችን ላይ ያለውን ይዘነው የመጣ ነው እጃችን ላይ ያለውን እውቀትና ክህሎት በመጠቀም ጾታ ሳይለይ፣ ብሔር ሳይለይ፣ የጂኦግራፊ አቀማመጥ ሳይለይ ሁሉንም ምን ማድረግ ነው፣ ግለሰብንም ሆነ ማህበረሰብን ማሳደግ የሚል ትኩረት ነው ያለው አዲሱ ስርዓተ ትምህርት ማለት ነው። አዲሱ ስርዓተ ትምህርት እዚህ ላይ ትኩረት ያደርጋል። አሁንም እኔ የምለው በእኔ አቅም በተወሰነ መልኩ እንዳየሁት ጥሩ ጅምሮች አሉ። ምናልባት አሁንም ትኩረት መደረግ አለበት ብዬ የማስበው በየደረጃው ከላይ እስከታች ሁላችንም ኃላፊነት ወስደን ከታች ትምህርት የጋራ ስራ ነው። በአግባቡ ግልጽነት መፈጠር አለበት። ሁለተኛ ከአጸደ ሕፃናት ጀምሮ እስከ ዩኒቨርሲቲ በእውቀትም በክህሎትም በአመለካከትም በአግባቡ በብቃት እየተወጣን evaluate እየተደረገ መሄድ መቻል አለበት፣ እየተገመገመ መሄድ አለበት። ከዛ ውጭ ግን ኢትዮጵያ በተፈጥሮ ሀብትም ይሁን በሰው ኃይልም ይሁን በማህበረሰብ ጠንካራ የስራ ባህልም ይሁን ይህን ያክል ችግር የለብንም። ነገር ግን ያልሆነ አተገባበራችን ይወስነዋል ማለት ነው። ይሄ የትምህርት ስራ በተለይ ለትምህርት ሴክተሩ ብቻ የሚተውም አይደለም።
ትክክል። በጣም በጣም ግሩም ሀሳብ ነው። የትምህርት ጉዞ ከየት ወዴት የሚለውን በጣም ደስ በሚል መልኩ ነው ያነሳኸውና እኛ ወደ ሀሳባችን የተንደረደረን ነው የምንገኘው። እንግዲህ አልጀመርንም። በተከታታይነትም ደግሞ የምንሰራቸው ፕሮግራሞች ስላሉ የዘመናዊ ትምህርት አስፈላጊነት እንግዲህ ዋነኛ ዓላማዎቹ ምንድን ናቸው ብለን ማንሳት ይቻላል። ማለት አሁን ትምህርት ስንል ቀደም ብለህ ከዛ ከየት እስከየት እንደመጣ ስታሳየን እንግዲህ ዘመኑም ሲዘምን ትምህርቱም እየዘመነ የኑሮ ሁኔታችንም እየዘመነ የሚመጣበት ሂደት አለና በዚህ ዘመን ላይ አስፈላጊነቱ ምንድን ነው የሚለውን አይተን በ21ኛው ክፍለ ዘመን የመማር ዋና ዓላማዎች ምንድን ናቸው፣ በዚህ ክፍለ ዘመን ደግሞ የተማረ ሰው ወይም ምሁር የምንለው ምን አይነት ሰው ነው የሚለውን ሀሳብ በይበልጥ እንመጣበታለን። መጀመሪያ ግን ዘመናዊ ትምህርት አስፈላጊነቱ እንዴት ነው?
በጣም ጥሩ። እንግዲህ አስፈላጊነቱ የትምህርት ስራ በጣም ሰፊ ነው። በዋናነት ግን የሰው ልጅ በህይወት ዘመኑ ሲኖር የተደራጀ እውቀት ወደ ተግባር ሊቀየር የሚችል፣ ሁለተኛ በህይወት ዘመኑ ሲኖር ለራሱም ለቤተሰቡ ለ community ወይም ለማህበረሰቡ እና ለሀገሩ እንዲሁም ለዓለም አቀፍ ሊጠቅም የሚችል ክህሎት እና ስነ ምግባር ለማስተካከል ነው ዘመናዊ ትምህርት። እያንዳንዳቸውን ለማየት ያክል እንግዲህ የሰው ልጅ ከሶስት ነገሮች ሶስት ነገሮችን አካቶ ተፈጥሯል ነው የሚባለው። አንደኛው አእምሮ ነው። ሁለተኛው ስጋ ነው። ሶስተኛው ነፍስ ነው። ሶስቱም መድኃኒት ያስፈልጋቸዋል። ቅድም እንደተባለው የሚያንቀሳቅስ የሚያክማቸው ያስፈልጋቸዋል ማለት ነው። እውቀት የሚባለው ነገር እውቀት ምንድን ነው? ትንሽ በቀላሉ ለመግለጽ ያስቸግራል። በተለይ ትንሽ ያስቸግራል። ነገር ግን እውቀት ማለት ተፈጥሮን መረዳት፣ ፍላጎትን ማሟላት፣ እውቀት ቀዳሚ ነገር ነው። እንደ ዲናችንም ከንግግርም ከተግባርም እውቀት መቅደም አለበት። ካልሆነ እንደፈለክ ነው የምትናገረው፣ እንደፈለክ ነው የምተገብረው። ምንም አይነት ፍሬም የለም። ትክክለኛው ነገር ምንድን ነው? ትክክለኛ ያልሆነ ነገር ምንድን ነው? ያስቸግራል። ከእውቀት ጋር ተያይዞ አንድ ቆየት ያለ ብዙ መዛግብትም ላይ የምናገኘው አገላለጽ አለ። Knowledge is power ይላል። Recently በቅርብ ጊዜ ያለው እይታ ግን እውቀት ኃይል ነው አይደለም። የተሻለ ይመስለኛል አሁን ያለው አገላለጽ ላይ የተለያዩ መረጃዎችን ስናይ ማለት ነው። Well organized knowledge is power፣ በአግባቡ የተደራጀ እውቀት ነው ኃይል።
ያልተደራጀ እውቀትም ደግሞ የሚያጠፋው ብዙ ነገርም ስላለ ለምንድን ነው የተከማቸው ያ እውቀት፣ ምን ለማድረግ ነው፣ ምን ለመስራት ነው የሚለውም የሚጠየቅ ነገር ነው።
ትክክል። እውቀት እኛ የሚመስለን አይምሯችንን የመረጃ ማጠራቀሚያ ቋት ማድረግ ይመስለናል። ብዙ ሰው ባለማወቅ አይደለም። ነገር ግን ዜና ልትሰማ ትችላለህ፣ ፌስቡክ ታያለህ፣ የሆነ ነገር በቃ በዚህ ቦታ እንደዚህ ተከሰተ ትላለህ፣ ወይም ደግሞ ለፈተና ታጠናለህ። ያው ከድሮ ጀምሮ እንደምናውቀው ለፈተና እንማራለን። ክፍል ውስጥም እውቀት ነው የምንፈተነው፣ የሆነ ሽምደዳ ነው፣ በኮድ ትይዛለህ። ያልተደራጀ እውቀት ነው ወደ ተግባር ሊቀየር የማይችል። ሁለተኛው የትምህርት ዋናው ዓላማ ምንድን ነው? ክህሎት ላይ ክህሎት እንዲኖረን፣ ሁለንተናዊ ክህሎት እንዲኖረን ነው። ያወቅነውን በአግባቡ የተደራጀውን እውቀት ወደ ብቃት መቀየር ነው። ወደ ብቃት መቀየር ነው። ይህም በአካል የሚተገበር ሊሆን ይችላል። ምናልባት የበለጸገ ተሰጥኦን መጠቀም ሊሆን ይችላል። ወይም ቋንቋን በአግባቡ፣ የቋንቋ skill ኦች የሚባሉ አሉ አይደለም፣ ክህሎቶች፣ እነሱን በአግባቡ መጠቀም ሊሆን ይችላል። ዋናው ነገር ግን በእውቀትና በክህሎት መካከል ያለው ልዩነት እውቀት መረጃ ነው። ያ አእምሮህ ላይ የተዘራው እውቀት ሲበቅል ወደ ሰውነት ይቀየራል። Well organized የሆነ የተቀናጀ እውቀት ያለው ሰው ሰውነቱም ለሁሉ ነገር የተገራ ነው። ለሁሉ ነገር የተገራ ነው የሚሆነው ማለት ነው። ሶስተኛው አመለካከት ነው። ይሄ በጣም ዋነኛ ዋነኛ ነገር ነው። አመለካከት የሁሉ ነገር center ነው ማለት ይቻላል። አመለካከት ሰፊ እይታ አለው። በተለይ አሁን የምናወራው ከሳይንስ አንጻር፣ ከስነ ልቦናም አንጻር፣ ከትምህርት አንጻር ነው። እንግዲህ አመለካከት የሚባለው አንድ ሰው ተምሮ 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 ሚዛናዊ ማዕከላዊ የሆነ አስተሳሰብ እንዲኖረው ማድረግ ነው። ወይም ደግሞ መልካም ስነ ምግባርን ማሟላት ነው። ትምህርት መልካም ስነ ምግባርን ማሟላት ነው። አሁን ችግሩ በአብዛኛው አንጻራዊ የሆነ እውቀት ጥሩ አለ። ያው እውቀት በዚህ ዘመን ተትረፍርፏል። ክህሎትም በተወሰነ መልኩ ጥሩ ነው። የተለያዩ ነገሮች ይታያሉ። አመለካከት ላይ ግን ከፍተኛ ችግር ይታያል።
በዚህ ሰዓት መተዛዘን ክፍተት ታያለህ። ሙስና ተንሰራፍቷል። ከታች በዓለም አቀፍ ደረጃ ወይም በሀገር አቀፍ ደረጃ ታይ ትችላለህ። ጎጠኝነት፣ ጦርነት፣ መፈናቀል ይህ ከምንም የመጣ ነገር አይደለም። የአመለካከት ችግር ነው። የአመለካከት ችግር ነው እና በማህበረሰባችንም መሀል ጊዜ ቢወስድም ግን attitudinal transformation የአመለካከት ሽግግር መደረግ አለበት ብዬ ማስባለሁ። እንደኔ በግለሰብ ከኔ ጀምሮ ከእያንዳንዱ ሰው ጀምሮ ግለሰብ ሲቀየር ቤተሰብ ይቀየራል። ቤተሰብ ማለት ደግሞ ትንሹ ሀገር ማለት ነው እና ይሄ ነው እንግዲህ የትምህርት ሶስቱ ዋና ዓላማዎች። ትምህርትን የምንማረው ለሶስቱ ጉዳዮች ነው ባጭሩ።
Wow ካሊድ፣ በጣም ግሩም ሀሳቦችን ነው እያነሳህልኝ ያለው። እንግዲህ ፋታ እንወስድና ተመልሰን ስንመጣ በ21ኛው እንግዲህ ክፍለ ዘመን ላይ የመማር ዋና ዓላማዎች ምንድን ናቸው ስንል እንፈትሻለን። በዚህ ክፍለ ዘመን የተማረ ሰው ወይንም ደግሞ ምሁር የምንለው ምን አይነት ሰው ነው የሚለውን በደንብ የምናየው ይሆናል። የትምህርት ኢንዱስትሪ ከሌሎች በምን እንደሚለይም እንደዚሁ የምናነሳ ይሆናል እና እስኪ ፋታ እንውሰድ፣ ተመልሰን እንምጣ። ተመልካቾቻችን ተመልሰን ተገናኘን። አዲስ ጣዕም የፖድካስት ዝግጅታችን ነው እየተከታተላችሁ የምትገኙት። ዛሬ ደስ የሚል ጊዜ እንግዲህ እያሳለፍን እንገኛለን። አቶ ዘሪሁን ይመር ወይንም ደግሞ ካሊድ መምህር ነው፣ አሰልጣኝ ነው። እንግዲህ በዚህ ላይ ደግሞ በትምህርት ቤቶች ደግሞ በአስተዳደርነት ይታወቃል። አዲስ የተቀላቀላችሁን ካላችሁ ከእሱ ጋር በጣም ከጉዳዩ ጋር በጣም ተያያዥም ስለሆነ የእሱ ስራ ዘርፍ ስለ ትምህርት እያወራ ነው የምንገኘው። ትምህርትን እንግዲህ ምንድን ነው ከሚለው ጀምረን የካሪኩሌም ለውጥ በኢትዮጵያ፣ የዘመናዊ ትምህርት በኢትዮጵያ እያልን የዘመናዊ ትምህርትም ደግሞ አስፈላጊነት ምንድን ነው ስንል እየተወያየን ነው። አሁን ደግሞ እንግዲህ ከፋታ በፊት ወይም ከእረፍት በፊት እያወራን የነበር ነው በተለይ በ21ኛው ዘመን ላይ መማር ዋና ዋና ዓላማዎች ምንድን ናቸው? 21ኛው ክፍለ ዘመን ላይ አንድ የሚማር ሰው ምንን ዓላማ አንግቦ ነው መማር ያለበት? እስኪ ከዚህ እንጀምርና ሌሎችም ነገሮችን እያነሳን እንሄዳለን።
እሺ፣ አመሰግናለሁ። በ21ኛው መቶ ክፍለ ዘመን ትምህርት ለምንድን ነው የሚያስፈልገው ወይም ደግሞ ምን ለምንድን ነው የሚጠቅመው የሚለውን በተለይ በአውሮፓውያን አቆጣጠር በ1996 ለዩኔስኮ በጥናት ሪፖርት በተደረገው መሰረት በዓለም አቀፍ ደረጃ አራት የትምህርት ምሰሶዎች የሚባሉ አሉ። የሰው ልጅ በሕይወት ዘመኑ ሲኖር ትምህርት የሚማረው ለምንድን ነው? ይህ እንግዲህ ዓለም አቀፋዊ እና የጋራ የሚያደርግን እይታ ነው። አራቱ የትምህርት ምሰሶዎች አንደኛው አንድ በአንድ እናያቸዋለን። Learn to know፣ ለማወቅ መማር። ሁለተኛው learn to do፣ ለመከወን ወይም ለመተግበር መማር። ሶስተኛው learn to live with others፣ ከሌሎች ጋር ለመኖር ሲሆን አራተኛው learn to be፣ መማር ለምን ለመሆን ምናልባት ወይ ህልምን ለማሳካት ልንለው እንችላለን። ኋላ እንመጣበታለን። ወደ መጀመሪያው ስንመጣ learning to know የምንለው ይሄ learning የሚባለው ነገር በጣም ጥንቃቄ የሚጠይቅ እይታ ነው። ቅድም እንዳልኩት learning ማለት አእምሮን የመረጃ ማከማቻ ማድረግ አይደለም። በሆነ ነገር መሸምደድ አይደለም። ይልቁንም እንዳውም መሆን ያለበት ለማወቅ መማር ሲባል የእውቀት መሳሪያዎችን በአግባቡ መረዳት፣ የእውቀት መሳሪያዎችን በአግባቡ መረዳት። ምንድን ናቸው የእውቀት መሳሪያዎች? ለምሳሌ ማስታወስ። የሆነ ነገር እንማራለን፣ እናስታውሳለን። ማስታወስ ምንድን ነው? መረጃን በአእምሮ መመዝገብና መያዝ ማለት ነው። ግን በተደራጀ መልኩ ነው መሆን ያለበት። ሌላው አይነ ህሊና፣ በአግባቡ መጠቀም፣ imagination የሚባለው። አይነ ህሊና ማለት የምትፈልገውን ውጤት በአእምሮ ውስጥ መቅረጽና መፍጠር ማለት ነው። ሌላው ምክንያታዊነት ነው፣ reasoning የሚባለው። ይህ ተፈጥሯዊ ማስተዋልን በአግባቡ መጠቀም ማለት ነው። ተፈጥሯዊ ማስተዋልን በአግባቡ መጠቀም። የሰው ልጅ ሲፈጠር ዝም ብሎ ተፈጥሮ አይደለም የመጣው። ሌላው ችግርን መፍታት፣ ችግርን መፍታት፣ ነገሮችን ከተለያዩ አቅጣጫዎች ወይም perspectives ማየት ነው። ሌላው ጠንክሮ ማሰብ ነው። ማሰብ አይደለም፣ ጠንክሮ ማሰብ ማለት የሀሳብን ቅደም ተከተል የጠበቀ የአስተሳሰብ ወይም የማሰብ ሂደት ማለት ነው። ማሰብና ጠንክሮ ማሰብ ይለያያል። እዛም እዚህም ማሰብ ማሰብ አይባልም፣ ጠንክሮ ማሰብ አይባልም። ሌላው ትኩረት ነው፣ concentration የሚባለው። ትኩረት ማለት ልናስብ እንችላለን፣ ነገር ግን የአእምሯችን ትኩረት መሰብሰብ እና ውጤታማ በሆነ መንገድ መጠቀም ነው። ዝም ብሎ እንትን ማለት አይደለም። የምንፈልገውን ብቻ ማሰብ ካልሆነ ሀሳባችን ይበታተናል። እና የመጀመሪያው ትምህርት ያስፈልገው ለማወቅ መማር ነው። ሌላው ለመተግበር መማር ነው።
በጣም ይሄንን ስትል አንድ ነገር ማለት ቀደምት ምሁራንን፣ ፈላስፋዎችን፣ በእስልምናም እንዲሁ ደግሞ ትላልቅ መጽሐፍትን እንደዚሁ የጻፉ ተመራማሪዎች፣ ጥልቅ የሆነ እውቀት ያላቸው መሻይኮች የሚያደርጓቸው ተግባሮች ናቸው። እነኚህ በጣም አሰላሳይ የምንላቸው ሰዎች እዛ ውስጥ ምናልባት ጎራ ውስጥ የሚገቡ ይመስለኛል። አይደለ?
እውነት ነው። በጣም እነዚህን ሀሳቦች መረዳትና መለማመድ እንዲሁም ልምድ ወይም habit ማድረግ በጣም ጠቃሚ ይመስለኛል በዚህ ክፍለ ዘመን ማለት ነው። ሌላው ለመተግበር መማር ሲባል ቅድም እንዳልነው የተደራጀ እውቀት ይኖራል። መጀመሪያ ያን የተደራጀ እውቀት ያወቅነውን ወደ ተግባር መቀየር ነው። በተለይ ይሄ ከቴክኒክና ሙያ ትምህርት ጋር ይገናኛል። ማወቅ መተግበር፣ then ወደ competency ማለት ነው። በተለይ በተለይ ግልጽ መሆን ያለበት ድሮ ከምናውቀው ከባህላዊ የአተገባበር ሂደትና በ industrial ዘመን ከነበረው አተገባበር ሂደትም መለየት አለበት። በተለይ ቴክኖሎጂን የመማር፣ አዳዲስ ቴክኖሎጂን የመማር፣ የመተግበር ክህሎትን ማሳደግ ነው። በነገራችን ላይ በሀገራችን ሆኑ በታዳጊ ሀገሮች፣ በአብዛኛው ሀገሮች የምናየው ትልቁ ችግር በእውቀት ላይ ብቻ የተመሰረተ ኢኮኖሚ ሊበለጽግ አይችልም። በእውቀት ላይ ብቻ የተመሰረተ አይምሮ ውስጥ ብቻ ነው የሚቀረው። ምናልባት ወደ ተግባር ካልተቀየረ አስቸጋሪ ነው። አንድ እንደ ቀልዱን እንደምን እንደሚወራ አላውቅም። አንድ የሚወራ ነገር አለ። አንድ ሰው ምን አይነት መጽሐፍ ምሁር ነው ተብሎ የሚታሰበው 100 ገንዘብ የማግኛ ዘዴዎች የሚል መጽሐፍ አትሞ ነው የሚባለው። ከምን እንደሰማሁት አላስታውስም። መጨረሻ ላይ ምንድን ነው የተቸገረው? መጽሐፉን ማሳተሚያ ገንዘብ አጣ። 100 ገንዘብ የማግኛ ዘዴዎችን ካወቀ እንዴት ከመቶዎቹ አንዱ እንኳን መጽሐፍን ሊያሳትም የሚችልበት የገንዘብ ማግኛ ዘዴ ያጣል? እና ይሄ ወደ ተግባር መቀየር እውቀት አስቸጋሪ ነው የሚሆነው ማለት ነው። በአጠቃላይ ግን learning to do ወይም ለመስራት መማር፣ ለመተግበር መማር ሲባል it is a shift from skill to competency። Skill ክህሎት ብቻ አይደለም። It's a shift to skill to competency። ክህሎቱ መኖሩ ብቻ ጥቅም የለውም። ብቁነት ያስፈልገዋል። ብቁነት ያስፈልገዋል። በተለይ
እዚህ ውስጥ እኔ እንደውም ቀደም ብለን ከካሜራ በፊትም እያወራን ነበረ። እኛ የቱ ጋር ነን ከነኚህ ከአራቱ ውስጥ የሚለውን ተማሪዎችም ወላጆችም ልጆቻቸውን እኛም ራሱ አሁን ትምህርት ያበቃ ይመስለናል አይደለ? ተመርቀን ወጣን፣ ይቀጥላል። ስራ ላይም አዳዲስ ነገሮችን ባነበብንም ቁጥር የምንሰለጥናቸው የምናያቸው ነገሮች ምን ለማድረግ ነው የምንማረው ብለው መጠየቅም ይጠይቃል። ይሄ ትምህርት ቤት ተኪዶ academic የሆነው ብቻ አይደለም አንተም እያነሳ ያለውና እዚህ ውስጥ ራሳቸውን ከተው ተማሪዎችም ወላጆችም ስራ ላይም ያሉ ሰዎች እንዲያዩ እንፈልጋለን። የትኛው ምን ለማድረግ ነው የተማርን ያለ ነው የሚለውን ለማለት ነው።
እውነት ነው። አሁን በአብዛኛው የግንዛቤ የእውቀት ችግር አይደለም። አንጻራዊ በአንጻራዊ ሲታይ በዚህ ክፍለ ዘመን ጥሩ የሆነ የእውቀት ሽግግር አለ። ነገር ግን ከምናውቀው ከብዙሃን እውቀታችን የተወሰነውን እንኳን ወደ ተግባር ለመቀየር መጀመር በሁላችንም ደረጃ ያለው ችግር እሱ ነው በአብዛኛው። እና በተለይ በተለይ የከፍተኛ ክህሎቶች ውህደት ስናይ እነዚህ hard skill የሚባሉ ነገሮች አሉ፣ soft skill የሚባሉ ነገሮች፣ ጠጣርና ለስላሳ ክህሎቶች የሚባሉ ነገሮች አሉና ምንድን ነው የከፍተኛ ክህሎቶች ውህደት higher order skills የሚባሉት? የሰው ልጅ ይማራል፣ ያስታውሳል፣ ይረዳል፣ ይተገብራል። ከዛስ ከተገበረ በኋላ ይተነትናል። ከተነተነ በኋላ ደግሞ evaluate ያደርጋል። Evaluate ወይም ደግሞ ይገመግማል። መጨረሻ ላይ ያለን የነበረን ነገር update ያደርጋል፣ ያሻሽላል፣ ወይም አዲስ ነገር create ያደርጋል። መተግበር ማለት መስራት ማለት ይሄ ነው። ወደ ተግባር መቀየር ወይም ወደ competency መቀየር። ይሄ ብዙ ጊዜ የምንረሳው forget የምናደርገው ነገር ግን አለ። ምንድነው እሱ? Soft skill ኦቹን እነዚህ ለስላሳ ክህሎቶች የሚባለው እንረሳቸዋለን። ምንድን ናቸው እነሱ? በጥሩ ሁኔታ የመግባባት ክህሎት እሱ ጋር ችግር አለ። ስራን በጋራ የመስራት፣ ከሌሎች ጋር ተግባብቶና ተባብሮ የመኖር፣ በተለይ በ21ኛው መቶ ክፍለ ዘመን survival skills የሚባሉ አሉ። የመኖር የህልውና skill ኦች skills ክህሎቶች የሚባሉ የመተባበርና የመግባባት ክህሎት፣ ከእውቀት ወደ ስራ ፈጠራና ስራን መፍጠር መሸጋገር። በተለይ አንደኛው ሌላኛው ክህሎት ምንድን ነው? ለምንሰራው ስራ ለሚያጋጥመን risk ኃላፊነት መውሰድ መቻል አለብን። ሌላው ችግር ይፈጠራል። ችግር አይፈጠርም አይባልም። ግጭት ሊፈጠር ይችላል። ግጭት በግለሰብም በማህበረሰብም በሀገር ደረጃም ሲፈጠር መቆጣጠርና የመፍታት ክህሎት ማለት ነው። የመማር አንዱ ዋጋ ይሄ ነው ማለት ነው። ሶስተኛው እና በጣም ጥሩ የሆነው እይታ ምንድን ነው? መማር ከሌሎች ጋር ለመኖር ነው። እንግዲህ በማህበራዊ ሳይንስ ያው እኔ እንግዲህ በዚህ አጋጣሚ የተፈጥሮ ሳይንስ ተማሪም ነኝ፣ የማህበራዊ ሳይንስ ተማሪ ነኝ። ዞሮ ዞሮ ግን ምን የሚባል አባባል አለ፣ የበለጠ ልታግዘኝ ትችላለህ። Human being is a social animal ይባላል። አንድ ሰው እሱም ለሌሎች ጠቃሚ ነው፣ ሌሎችም ለእሱ ጠቃሚ ናቸው። ብቻውን መኖር አይችልም። የተሟላ ህይወት ሊኖር ይችላል፣ ግን ኑሮ የሚሆነው እንስሳዊ ባህሪ ነው የሚሆነው። እንደውም ብዙዎቹ እንስሳት አብረው ይኖራሉ። ስለዚህ ከዛም ይወርዳል ማለት ነው፣ ብቻውን ለመኖር ካሰበ ማለት ነው። እና መኖር ከሌሎች ጋር ለመኖር ሲባል፣ መማር ከሌሎች ጋር ለመኖር ሲባል ሌሎችን ማገዝ፣ ከሌሎች ጋር አብሮ መስራት፣ ራስንና ሌሎችን መርዳት፣ መረዳት፣ በሰዎች መካከል ያለውን አንድነትና ልዩነት መረዳትና ማድነቅ። አንድነት አለ፣ ልዩነት አለ። ልዩነት ውበት ነው እንደሚባለው አንድ ልንሆን አንችልም። አንድ ከሆንም ልንረዳዳም አንችልም፣ ልንረዳዳም አንችልም። ስለዚህ ሌሎችን መረዳት፣ ባህላቸውን መረዳት፣ እሴቶቻቸውን መረዳትና ማክበር፣ ችግሮችን መፍታት በውይይት በጋራ መስራትና ዓላማ ማሳካት። በተለይ የጋራ ራዕይ ኑሮን በጋራ ልንሰራ እንችላለን። ምንም የሚጎዳን ነገር የለም። በመካከላችን ያለውን ልዩነት እንደውም በአግባቡ ካስተዳደርነው፣ manage ካደረግነው እንደውም ይጠቅመናል። Individual difference ስላለ አሁን አንዳንድ ትላልቅ በዓለም አቀፍ ደረጃ ትልቅ ደረጃ ላይ የደረሱ ተቋማት ስታይ የተለያየ skill ስብስብ ያላቸው ሰዎች በአንድ ላይ ተቻችለው፣ ተከባብረው፣ ተባብረው በዓለም አቀፍ ደረጃ የዓለም አቀፍ ማህበረሰቡን ሊረዳ የሚችሉ ተቋማትን ያቋቋሙበት ሁኔታ አለ። በሀገራችንም እንደዛው ማለት ነው። አራተኛውና የመጨረሻው ለመሆን መማር ነው። በተለይ ይሄ ለዩኔስኮ ሪፖርት የተደረገው በጥናት ተጠንቶ በ1972 ነው በ Gregorian calendar። ለመሆን መማር ማለት ሙሉ ሰው ለመሆን ነው። የሰው ልጅ ዝም ብሎ አልመጣም። የሰው ልጅ ለምሳሌ 100 ሰው ካለ፣ ከ100 ሰው ብትወስድ 100ኛው ሰው የመጣው ምናልባት 99ኙ ሰዎች የማያሟሉት ነገር ሊኖር ይችላል በዚህ ምድር ላይ። እሱ ትክክለኛውን ያን ሰው የተፈጠረበትን አላህ ሱብሓነሁ ወተዓላ ነው የሚያውቀው። ነገር ግን በዓላማ ነው የሰው ልጅ የመጣው። መጀመሪያ የሰው ልጅ ራሱን ጠቃሚ አድርጎ ማሰብ አለበት። ከዛ ውጭ ሙሉ ሰው መሆን በግለሰብ ደረጃ፣ በቤተሰብ ደረጃ፣ በማህበረሰብ ደረጃ፣ በዜጋ እንደ ዜጋ፣ በተለይ ለተማሪዎች። ተማሪ ሲባል በነገራችን ላይ አጸደ ህጻናት፣ KG ወይም አንደኛ ደረጃ ማለት አይደለም። ተማሪ እስከ PhD ፕሮፌሰር የሚማር ሊኖር ይችላል። እያንዳንዱ ሰው፣ እያንዳንዱ ተማሪ ህልመኛ መሆን አለ። የሰው ልጅ በህይወት በሙሉ ተማሪ ነው ብዬ ነው የማስበው። እንደ ተማሪ ነው ተብሎ የሚታሰበው በህይወት ዘመኑ ስለሚማር። ስለዚህ ህልመኛ መሆን አለበት። አይነ ህሊናውን የሚጠቀም፣ ፈጠራን ማሳደግ፣ በተለይ ሚዛናዊ ወይም ማዕከላዊ ሰው መሆን፣ ማስተዋል፣ ምክንያታዊ መሆን፣ በጥልቀት የማሰብ፣ ውሳኔን የማሳለፍ ክህሎት፣ ኃላፊነትን መውሰድ። እነዚህ አራቱ የትምህርት ምሰሶዎች ለማወቅ መማር፣ ለመተግበር መማር፣ ከሌሎች ጋር ለመኖር መማር፣ እንዲሁም ለመሆን መማር፣ ራዕይ ይህን ህልምህን ለማሳካት መማር፣ አራቱም የማይለያዩ፣ የሚደጋገፉ፣ የማይነጣጠሉ እና የሚመጋገቡ ጽንሰ ሀሳቦች ናቸው። ይህን ይመስላል።
ግሩም ነው በጣም። እነኚህ አስተሳሰቦች ውስጥ ወይም በአራቱ አጽናፍ ውስጥ አድርገን ራሳችን ማየት በጣም ተገቢ ነው። ወደ ሌላኛው ሀሳብ ወደሚያሻግረን ጥያቄ እንለፍ። ከላይኛው ጋር በእርግጥ ተያያዥነት አለው። ነገር ግን በዚህ ክፍለ ዘመን ላይ የተማረ ሰው ወይም ምሁር የምንለው ምን አይነት ሰው ነው ማለት ብዙ ነገሮች ይነሳሉ፣ የተለያዩ ሀሳቦች ሊነሱ ይችላሉ። ትምህርትን ዘልቀው ብዙ የሄዱ ሰዎች ተግባር ላይ፣ ስራ ላይ ወይንም ደግሞ ለዓለም ያበረከቱት አስተዋጽኦ ሲገመገምና ሲታይ አንዳንዴ ቀደም ብለህ ቅድም እንዳልከው ለስራ ለመቀጠር የሚማሩ በጣም smart የሆኑ ጎበዝ ተማሪዎች ይወጣሉ። በሌላ በኩል ኋላ መጨረሻ ወንበር ላይ የሚቀመጡ፣ ፈተናዎች ላይ ዝቅተኛ የሚያመጡ፣ ነገር ግን ከምሁራን ተርታ ደግሞ የተሰለፉ ብዙ ጠሊቅ አሳቢያንን ዓለማችን አፍርታለች፣ አይታለች። ብዙ ነገሮችን ደግሞ ጥለው አልፈዋል። እና እንደው በዚህ ክፍለ ዘመን ላይ ምሁር ነው የምንለው ሰው ምን አይነት ሰው ነው?
በጣም ጥሩ ጥያቄ ነው። ይሄ የምሁርነት እይታ በጣም ጥንቃቄ የሚጠይቅ እይታ ነው። በግለሰብ ደረጃ ምሁርነት ሲባል በሀገር ደረጃ ደግሞ ስልጣኔ ነው የሚሆነው ወይም ብልጽግና ነው የሚሆነው እና ጥንቃቄ ይጠይቃል። ድሮ እንግዲህ እንዳልነው ዘመናዊ ትምህርት በኢትዮጵያ እድሜው ከ125 ዓመት ያልበለጠ ነው ብለናል። ምናልባት ድሮ ማንበብ፣ መጻፍ፣ ማስላት የሚችል ምሁር ልንል እንችላለን፣ ድሮ ማለት ነው። አንተም እንዳልከው ግን በ21ኛው መቶ ክፍለ ዘመን ምሁር ወይም የተማረ ሰው ማለት ማንበብና መጻፍ የሚችል ብቻ ማለት ሳይሆን የአእምሮ መሳሪያዎቹን፣ ቅድም ያልኩት የእውቀት መሳሪያዎችን ያልናቸው ማለት ነው፣ በአግባቡ በመጠቀም የሌሎችን መብት ሳይነካ የራሱን ጥቅም ማሟላት ማግኘት የሚችል ነው። በሀገር ደረጃም ስታየው ለምሳሌ አንድ ሰው አጭበርብሮም ተምሮ ለምሳሌ የሆነ position ላይ ይሆናል፣ አጭበርብሮ ሀብታም ሊሆን ይችላል። ወይ የሆነ ነገር ከሙያው ጋር ተያይዞ አላስፈላጊ ጥቅማ ጥቅም እንትን ሊል ይችላል። ነገር ግን ማስተርስ ሊኖረው ይችላል፣ PhD ሊኖረው ይችላል፣ ወይም ፕሮፌሰር ሊሆን ይችላል። ምናልባት ትላልቅ ቦታዎች ላይ፣ መድረኮች ላይ ልታየው ትችላለህ። ነገር ግን ነባራዊ ሁኔታው ምንድን ነው ነው? ሌሎችን በሀገር ደረጃም እንደዛው ነው፣ በግለሰብ ደረጃም እንደዛው ነው። ከውስጥ ወደ ውጭ የሚኖር፣ ከውስጥ ውስጡን የሚያውቅ ሰው፣ የሀገሩን ነባራዊ ሁኔታ የሚያውቅ ማህበረሰብ እና መሪ እንዲሁም ተመሪ፣ ይሄ የበለጸገ ማህበረሰብ ልትለው ትችላለህ። እንደ ግለሰብም የበለጸገ ምሁር ልትለው ትችላለህ። እና በተለይ ዳዊት ድሪምስ ናፖሊዮን ሂልን ጠቅሶ በዚህ ላይ የሰጠው ሀሳብ አለና የተሻለ እይታ ይመስለኛል።
በጣም ደስ የሚል ሀሳብ ነው። ማለት ብዙ ሰዎች ነገሮች እየነዷቸው ይዞ የሚሄድ ማህበረሰብ ነው 21ኛው ክፍለ ዘመን የፈጠረው። በተለይ ቴክኖሎጂው በጣም ሰፊ ያለ ነው። የሚፈጠሩ ክስተቶች በቁጥር፣ ዜናዎች በቁጥር ብናሰላ፣ በማይክሮ ሰከንድ ብንከፋፍለው፣ በየሰከንዱ በማይክሮ ሰከንድ ውስጥ ምን ያክል የመረጃ ፍሰት እንደሚመጣ ስናይ በጣም ከውስጡ ወደ ውጭ የሚያስብ ሰውን ምን ያክል ዓለም እንደሚፈልግ ያሳያል። ምክንያቱም እነኛ ወሬዎች፣ እነኛ መረጃዎች፣ እነኛ ነገሮች ሁሉ እየነዱን ይዘው የሚሄዱና ከውጭ ወደ ውስጥ እንድንኖር እያደረጉ መጥተዋል። ይሄ የብዙ ሰው ነው። ከውስጥ ወደ ውጭ ያልከው ሀሳብ ምሁርን በደንብ የሚገልጽ፣ ኑሮን የተረዳን ሰው፣ ሀገርን እንደ ሀገር ደግሞ ሊያሻግር የሚችል ሰው ማንነት ነው ብዬ አስባለሁ እና ግሩም ነው። እስኪ እንደው እያወራን ያለነው ስለ ትምህርቱ ዘርፍ ነው፣ ስለ ትምህርቱ ኢንዱስትሪ ነው። ከሌላው ኢንዱስትሪ የሚለየው ነገር ምንድን ነው ስንል እስኪ የተወሰኑ ሀሳቦችን እናንሳና የመጨረሻ የሆነውን ሀሳብ ላይ እንሄዳለን፣ ደቂቃዎች እየሄዱ ስለሆነ።
እሺ፣ አመሰግናለሁ። ያው ትምህርት የእድገት መሰረት ነው የሚባል ነገር አለ። እሱ ጥሩ ነው። ግን በዋናነት የትምህርት ኢንዱስትሪው ከሌሎች ኢንዱስትሪዎች የሚለየው ግብአቱ ሰው ነው። የምትሰራውም ሰው ላይ ነው። ውጤትህም ሰው ነው። ስለዚህ በዚህ ድንቅና ጥንቃቄ በሚጠይቅ ፍጡር ላይ ነው የትምህርት ኢንዱስትሪ የሚሰራው። ይሄ ልዩ ያደርገዋል።
መልካም፣ ብዙ ሀሳቦችን እንግዲህ እያነሳን ነው ያለነው ከዚህ ከትምህርት ጋር፣ ከመማር ጋር፣ ከ21ኛው ክፍለ ዘመን ጋር አያይዘን ትምህርትን መሰረት ያደረጉ ጥያቄዎችን እያነሳው ነው። እኔም ግሩም የሆኑን ደግሞ ምላሾችን እየሰጠኝ ነው። ተማሪዎች እንግዲህ የትምህርት አቀባበል ዘዴዎችን መሰረት በማድረግ በስንት መክፈል ይቻላል? እንግዲህ ተማሪዎች ትምህርትን የሚቀበሉበትን መንገድ በተለያየ አይነት ጊዜ ቁጥሮች ሲያንሱም ከፍ ሲሉም አይተናል እና አንተ ደግሞ በዚህ ላይ ብዙ ምርምሮችን፣ ጥናቶችን፣ ስልጠናዎችንም እንደዚሁ እየሰጠህ ስለሆነ እንዴት ማየት ይቻላል? እነኚህን ተማሪዎች ልዩ መገለጫዎች ካላቸውም ደግሞ ምንድን ነው የሚገልጻቸው? አሁን ባለው በትምህርት ስርዓት ውስጥ በምን መልኩ ደግሞ የበለጠ መማርም ይችላሉ የሚሉ ሀሳቦችና ተዛማጅ ጉዳዮችን እናንሳ።
ተማሪዎች በትምህርት አቀባበል ዘዴዎቻቸው በብዙ ልንከፍል እንችላለን፣ ግን በዋናነት አራቱን በአብዛኛው የምንጠቀምበትም ማለት ነው። እነዚህም ምንድን ናቸው? በማየት የሚማሩ፣ በመስማት የሚማሩ፣ በመጻፍና በማንበብ የሚማሩ እንዲሁም በመነካካት የሚማሩ ብሎ በአራት መክፈል ይቻላል ማለት ነው። በተለይ በማየት የሚማሩ ተማሪዎች በምን ብናስተምራቸው ጥሩ ነው? መምህሩ ሲያስረዳ ይረዳሉ። ስዕሎችን በማየት፣ አኒሜሽኖች በማየት፣ ቪዲዮ በማየት፣ ካርታዎችን በማየት፣ ቻርቶችን በማየት፣ ዲያግራሞችን በማየት፣ የተጻፉ አቅጣጫዎችን በማየት፣ ማስታወሻዎችን በመጠቀም፣ መለማመጃዎችን በመስራት፣ የተለያዩ PowerPoint ኦችን በመጠቀም፣ ጽሁፎችን እና ድምፅ አልባ በሆነ መልኩ በ gesture የሚባሉ ልናስተምራቸው እንችላለን። እነዚህ በማየት የሚማሩ ተማሪዎች ወሬ ባይን ይገባል ብለው የሚያስቡ ተማሪዎች ናቸው። ወሬ ባይን ይገባል እና ምን አይነት ባህሪ ነው ያላቸው? ፈጣን ተናጋሪዎች ናቸው። በንግግር የሚሰጣቸውን ነገር ግን ተረድተው ለመተግበር ይቸገራሉ። አንዳንድ አሁን አይተን ከሆነ live ላይ የጋዜጠኝነት ባለሙያዎች አሉ፣ እያዩ የሚዘግቡ በጣም ፈጣኖች ማለት ነው። ዲዛይነሮች አሉ። የሆነን ነገር አይተው አንድ ጊዜ ካዩ ምንም የማይረሱ ማለት ነው። እንደዛ አይነት ተማሪዎች አሉ በክፍል ውስጥ። ሁለተኛው በማዳመጥ የሚማሩ ተማሪዎች ወይም auditory learners የሚባላሉ። እነዚህ ተማሪዎች የሚማሩት መምህራንን በማዳመጥ፣ በተቀረጸ ድምፅ ወይም audio book በመጠቀም ሊሆን ይችላል። Lecture በመከታተል ሊሆን ይችላል። ክርክርን በማዘጋጀት መምህራን ሊያስተምሯቸው ይችላሉ። በጋራ ስራዎችን በመስጠት ወይም team work፣ የ group work የሚባለው በመስጠት መምህራን ሊያስተምሯቸው ይችላሉ። በተለይ የተለያዩ ሊያዳምጧቸው የሚችሉ የተለያዩ የማስተማሪያ ዘዴዎችን መጠቀም ይችላሉ መምህራን ማለት ነው። ልዩ ባህሪያቸው እነዚህ ተማሪዎች፣ በማዳመጥ የሚማሩ ተማሪዎች ሲናገሩ በቀስታ ነው። ጥሩ አድማጮች ናቸው። ሲማሩ ምናልባት መምህራኖቻቸውን ወይም አስጠኞቻቸውን ወይም ወላጆቻቸው ሲያስጠኗቸው ፊት ለፊት ሊያዩዋቸው ይችላሉ። ምክንያቱም እነሱ በመስማት በማዳመጥ ነው የሚማሩት። የሚሰሙትን ነገር ምንም አይነት ቀሪ የጽሁፍ ማስታወሻ ሳይይዙ በአእምሯቸው የማስታወስ ክህሎታቸው ከፍተኛ ነው ማለት ነው እነዚህ አይነት ተማሪዎች። በሶስተኛ ደረጃ በማንበብና በመጻፍ የሚማሩ ተማሪዎች አሉ። አብዛኛው በዓለም አቀፍ ደረጃ ብዙዎቹ ተማሪዎች እዚህ ውስጥ ይካተታሉ። ያነባሉ፣ መምህራን ሲያስተምሩም ማስታወሻ ይይዛሉ። በተለይ ማስታወሻ ካልያዙ ይቸገራሉ። ግን እኛ ጋር ያለው ችግር ምንድን ነው? ብዙ ጊዜ አንዳንድ ጊዜ ስታይ ክፍል ውስጥ ምንድን ነው፣ መምህራን note ይሰጣሉ፣ then አዳምጡኝ ይላሉ። እነሱ ግን መምህራን እየተናገሩ ማስታወሻ መያዝ ይፈልጋሉ። Cross your hand ይሏቸዋል፣ እጃችሁን አጣምሩ ይባላሉ። ነገር ግን እሱ ተገቢነት ያለው አይመስለኝም። Stop writing ይሏቸዋል። የተማሪ ልዩነቶችን መረዳት አለብን። ምክንያቱም የሰው ልጅ አእምሮ ከአእምሮ፣ ከስጋና ከነፍስ የተሰራ ስለሆነ ሶስቱ ነገሮች እንትን ይላሉ ናቸው። እጃቸውን cross አደረጉ ማለት lock እያደረግናቸው ነው ማለት ነው። አይምሯቸውን እየዘጋናቸው ነው። እነዚህ ተማሪዎች ማንበብ ይወዳሉ። በማንበብና መጻፍ የሚማሩ ተማሪዎች ማንበብ ይወዳሉ። ብዙ አንብበው ጠቃሚ ማስታወሻዎችን የመምረጥ ክህሎታቸው ከፍተኛ ነው። ማንበብና መጻፍ ያዝናናቸዋል። በትምህርት ይዘት ዓላማ ያምናሉ። አራተኛው የተማሪ አይነቶች የትምህርት አቀባበል ዘዴዎቻቸው kinesthetic learners ወይ በመነካካት የሚማሩ ተማሪዎች ናቸው። በመነካካት የሚማሩ ተማሪዎች ናቸው። ሞዴሎች እነዚህን ተማሪዎች ሞዴሎችን ማሰራት ብንችል፣ ቤተ ሙከራዎችንና የፈጠራ ስራዎችን ፕሮጀክቶችን ብንሰጣቸው፣ በጨዋታ የኮምፒውተር መተግበሪያዎችን በመጠቀም እንትን ልንላቸው እንችላለን። እነዚህ ምን አይነት ባህሪ ያላቸው ስንል ለየት ያሉ ናቸው። Restless ናቸው። የተረጋጉ አይደሉም። አብዛኛው ግን ለመረበሽ አይደለም። የህይወት ችግር መፍታት ያስደስታቸዋል። በሙከራና ግድፈት ላይ የተመሰረቱ ናቸው። በተለይ እነዚህ በዝግታ የማውራት ሁኔታ ይታይባቸዋል። መንተባተብም አልፎ አልፎ ልታይባቸው ትችላለህ። ውሳኔ የመወሰን ችግር ገና በህፃንነት ብቻ ሳይሆን እስከ ትልቅ ሰውነት ደረጃ 30 ዓመት፣ 40 ዓመት፣ 50 ዓመትም ሆኖ ውሳኔ የመወሰን ችግር ልታይባቸው ትችላለህ። በተለይ በተማሪነት ደረጃቸው ደግሞ ይሄ የ theory ወይም የጽንሰ ሀሳብ ትምህርትም ሆነ ፈተና ለእነሱ አይመቻቸውም። ምናልባት እኛ የመማር ማስተማር ሂደታችን ብዙ ችግር ያው የተስተዋለበት ስለሆነ በክፍል ውስጥ እንደዚህ አይነት ተማሪዎች የደረጃ ተማሪዎች ላይሆኑ ይችላሉ። ምክንያቱም እነሱ በተግባር የሚያምኑ ስለሆኑ ማለት ነው። በተለይ እነዚህ ልጆች ቤት ውስጥ የኤሌክትሮኒክስ እቃዎች ሲበላሹ፣ መብራት ሲበላሽ፣ ቴሌቪዥን ሲበላሽ፣ ስቶቭ ሊበላሽ ይችላል ቤት ውስጥ፣ ከየትኛውም ከቤት ውስጥ ካሉ ጎበዝ ከሚባለው ተማሪ ቀድመው የህይወትን ችግር solve የሚያደርጉት ናቸው። እነዚህ ተማሪዎች ወላጅ እንደዚህ አይነት ልጆች ሲኖሯቸው በቃ የመረገም ወይም ደግሞ አይደሰቱባቸውም። ነገር ግን እሱ ስህተት ነው። እኛ የምናስተምረውም እውቀት ተኮር ነው፣ የምንፈትነውም እውቀት ተኮር ስለሆነ እንጂ አያያዛችን መስተካከል መቻል አለበት እና እነዚህ ተማሪዎች በአግባቡ handle ብናደርጋቸው ጥሩ ነው። እነዚህ ተማሪዎች መስራት ላይ ትኩረት ስለሚያደርጉ መጨረሻ ላይ በአግባቡ ካገዝናቸው የስራ ፈጣሪዎች ሊሆኑ ይችላሉ። የራሳቸው ተቋማት ሊኖራቸው ይችላል። ዛሬ ሰነፍ ያልከው ልጅ፣ በስህተት ሰነፍ ያልከው ልጅ ነገ ግን የትልቅ company ባለቤት ሆኖ ታየዋለህ። ብዙ ጊዜ በቴሌቪዥንም ሰዎች experience ኣቸውን ልምዳቸውን share ሲያደርጉ የምታየው ሰነፍ ሲባል የነበር በዓለም አቀፍ ደረጃ ዓለምን የቀየሩ ሰዎች እንደዛ አይነት በተለይ kinesthetic ኦቹ። ነገር ግን ወላጅም ሆነ መምህራን፣ ትምህርት ቤት አስጠኚዎች ከጎናቸው ያለው ተማሪ ምን አይነት ነው መለየት አለበት። ምን አይነት ተማሪ ነው፣ አቀባበሉ እንዴት ነው፣ እንዴት አግዘዋለሁ የሚለው ጥንቃቄ even ተማሪዎችም ጥንቃቄ ማድረግ መቻል አለባቸው ማለት ነው።
አዎ፣ በጣም ግሩም ሀሳብ ነው። ምናልባትም እነኝን እንዴት ማገዝ ይቻላል? እኔ ከነኛ ከተማሪዎችን በአራት ከከፈልከው መሀል ምናልባትም አንደኛው ላይ ነው የምገኘው። ነገሮችን በማየት የሰማሁትን ነገር እዛው የማውራት እና ነገሩን መግለጽ ነው የሚችለው። ኋላ ቤት ሄጄ ልጽፈው ሁሉ ይችላሉ። እንዲህ አይነት talent ያላቸው አሉ። ዝም ብለው ደግሞ ቅድም እንዳልኩ ዓለምን ደግሞ የቀየሩ ብዙሃኑ ነገሮችን sense በማድረግ በመንካት ላይ ያዘነበለ አይነት አካሄድን የሚሄዱ ናቸው። እነኝህን የትምህርት አቀባበል አይነቶች መሰረት በማድረግ በምን መልኩ ማገዝ ይቻላል የሚለውን ሀሳብ መቋጫ እናድርገው።
ጥሩ፣ አመሰግናለሁ። እንግዲህ አሁን ከጠቀስኳቸው በማየት መማር፣ በማዳመጥ መማር፣ በመነካካት መማር፣ በማንበብና በመጻፍ መማር ብለናል አይደለም? ልጆቹን ማጥናት ነው፣ ማገዝ ነው፣ ቀርቦ መረዳት ነው። ከዛ ውጭ ግን ከነዚህ ውስጥ የተሻለ የሚባል የመማሪያ ዘዴ የለም። እያንዳንዱ ሰው የራሱ ነገር ይኖረዋል። አንድ ሰው አንድና ከዛ በላይ የመማሪያ ዘዴ ሊኖረው ይችላል። ስለዚህ እኔ በተለይ ከጊዜም አንጻር እንዳልከው ያነሳውን ጥያቄ በጥያቄ ባነሳው ደስ ይለኛል። ስለዚህ በተለይ አሁን ትምህርት ላይ ያላችሁ፣ ስራ ላይም ያላችሁ ሁሉ ምን አይነት ተማሪዎች ነበራችሁ? ምን አይነት ልጆች የልጆቻችሁ የትምህርት አቀባበል ዘዴ ምን አይነት ነው? እንዴት ነው እያገዛችኋቸው ያለው የሚለውን ከራሳቸውም ጋር ቢነጋገሩ ከልጆቻቸውም ጋር ቢነጋገሩ ጥሩ ነው ብዬ አስባለሁኝ።
በጣም ግሩም ነው። ሌሎች ሀሳቦችን ሁለተኛ እንግዲህ ፕሮግራምም ስለሚኖረን እነኛ ላይ በይበልጥ ማንሳት የምንችል ይመስለኛል። ቀጣይ ክፍል ይኖረዋል። በዚህ አናበቃም። ሌላ ጊዜ ተመልሰን እንገናኛለን። ተመልካቾቻችን እየተከታተላችሁ የነበራችሁት አዲስ ጣዕም የፖድካስት show ኣችን ነው። ቆይታ ከእናንተ ጋር እያረኩኝ interview በማድረግ ፉአድ ሙሂዲን ቆይታ አደረግኩኝ። ከኛ ጋር ደግሞ በመሆን እንግዲህ መምህር ነው። ከዛ በይበልጥ ደግሞ በአሰልጣኝነትም ደግሞ በ academic መሪነት ነው የምትታወቀው አቶ ዘሪሁን ይመር ወይንም ካሊድ እንግዲህ አብዛኛው እንደዛም ይጠራሃል፣ ግማሽ ግማሽ ስለሚጠሩኝ ስላልከኝ ነው። ከኔ ጋር ቆይታ አድርጓል። በቀጣይ በሁለተኛ ክፍል ምዕራፋችን ላይ ተመልሰን ስንመጣ እዚህ ጋር ደግሞ በስሱ ያላነሳናቸውን እንዴት ልጆቹን ማገዝ ይቻላል፣ እነኛ አራቱን መደብ ውስጥ ያሉ ተማሪዎችን አንስተን እንደገና የተወሰኑ ፍንጮችን ለመስጠት እንሞክራለን። የዛሬው ፕሮግራማችን በዚህ ላይ ያበቃል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።